እኔ መናገር አልፈለኩም። ከሌላ ወንድማችን ጋር ስለምንም አናወራ። ከማን ነው አፉ የምናስብለው? ከ16 ዓመት በላይ ያሳለፈው እኮ እስር ቤት ነው አማን።
غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ
እሱ ጋር ለተገናኘው ሰው ሁሉ ሌላ ነገር አያወራም፣ ሌላ ነገር አይናገርም። መናገር ብቻ እንዳይመስላችሁ በተግባር ሰርቶ የሚያሳየው ነገር ነበር። ከማን ጋር ነው የሚጋጨው? ከማን ጋር ነው የሚገናኘው? ከማን ጋር ነው የሚገናኘው? ግን ሰው ስለሆነ ብቻ ከሰው ባህሪ አይጠፋም ብለን ነው አሁን አፉታውን የጠየቅነው። ስለ ዲን የምናነሳው ከሰው ባህሪ አይጠፋም እንዳልኳችሁ ሰው ለመርዳት፣ ለማገዝ፣ ለራሱ ለመብላት፣ ለመጠጣት የሆነ ነገር እንደኛ ፍላጎቱን ለማሟላት ሳይሆን እነዚህ ባዶ የሆኑ አይታም ልጆች፣ የሸሂድ ልጆች የሚበሉት የሚጠጡት የለም ብሎ ተስቦ ጨንቆ ተጨንቆ እያንዳንዳችሁ ወስዶ ሊሆን ስለሚችል ሁላችንም እንከፍላለን በሉኝ ኢንሻአላህ። ሁላችሁም ስሙ። ከዚህ በኋላ እኛ ካነሳ ነው በላይ አላህ ዘንድ በመልካም መነሳት አለበት። ያማል እሱም በዲን ተናዞ አያውቅም። በዲን ተሳውሎ አያውቅም። በዲን መውረድ አያውቅም። እኔም ልጠላው ይችላል አውቄያለሁ። ሌላም ልጠላ ትችላለህ። ለዚህ ነው ኡስታዝ ጫፉን ነክቶ የተወው። እኔ ግን ከልባችሁ እሱ ከስራው ጋር ተገናኝቷል። እውነት ልትቀብሩት ከመጣችሁ አፉታችሁን ልቀቁት። በደንብ አፉ በሉ። ሁለተኛ አለበት የተባለውን ነገር አድርጉ። አሁን ኡስታዝ እንዳለው እውነት አለ የሚባለው ነገር ይጣራና ቤተሰቦችም ወንድሞቹም አንዳንዶቹ የልጆቹን ጉዳይ ላያውቁለት ይችላሉ። ቅድም እንዳልኳችሁ ሳይድ የሆነ ሰው ልጅ ቢኖረው እንኳን ላታውቅ ትችላል። ዛሬ የሰሙ ወንድሞቹ አሉ። ዛሬ የሰሙ ቤተሰቦቹ አሉ። እውነት ትክክለኛ ከሆናችሁ ጓደኞቹ የአይታም ልጆች ሆነዋል። ከዛሬ ሰዓት ጀምሮ ናቸው አይደሉ? አይታሞች አይደል የሚባሉት? አይታምን ለማሳደግ ዝግጁ ነው አካሉ በአስ አድርጋችሁ ኢንሻአላህ።
ከቆየ ሰው በሕይወቱ ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዱንያ ላይ ያሉ ወዳጆች ቤተሰብ ዘመድ ጓደኛ ሶብር ያጣሉ ሊቀብሩ።
ካለፈ በኋላ የምንሰማው እኛ እንደሌለን የሚያመላክት መስገድ፣ መስጊድ መምጣት፣ መግባት፣ መውጣት ይዘን እንደዚህ ቆመን መናገር ላይ ብቻ ያለን ሰዎች እኛ የእሱ ኢባዳ የእሱ ስራ አብሯቸው ለነበሩት ወጣቶች እስር ቤት ለገቡት ልክ እንደ ነብይላህ ሉቅማን አደራ ያላቸው ነገር ነው ልነግራችሁ ፈልገው። ሉቅማን ለልጃቸው ያሉትን ታውቃላችሁ አይደል? ምነው ዝም አላችሁ? አታውቁም? ልክ እንደዛ ለገባው ከእሱ ጋር ለተገናኘው ሰው ሁሉ ሌላ ነገር አያወራም፣ ሌላ ነገር አይናገርም። መናገር ብቻ እንዳይመስላችሁ በተግባር ሰርቶ የሚያሳየው ነገር ነበር። ትላንት ማታ አብሮት የታሰረ ገና ዛሬ ትልቅ ልጅ ሆኗል። ትላንት በሕፃንነቱ የገባ ልጅ ነበር፣ እሱ ጋር የገባ ልጅ። ይሄን ልጅ እንደ ሕፃን ልጅ እንደ ልጁ እያባበለ ጭንቅላቱ ላይ በተግባር ማየት ያለበትን ነገር ሲያሳየው ነበር። አማን 100,000 ብር ሰው ሰጥቶት 15 ደቂቃ አልቆየም። 100,000 ብር የት መሰለ? ውጪ ላይ መሰላችሁ እንዴ? እስር ቤት እኮ ነው። እስር ቤት ምን ታደርግበታለህ ብር?
ለገሌ እናት ስጥ ለምስኪኗ፣ ለገሌ ላይታም ስጥ፣ ለገሌ እንደዚህ አድርግ ብሎ ያ 100 ብር 100,000 ብር 15 ደቂቃ ሳይሞላ ከእጁ ላይ የለም። ዞር ሲል ሌላ አይታም ታየው፣ ሌላ ሰዎች ታዩት። እባክህ ገሌ ካለ ብር አበድረኝ። አየ ልዩነትን የፈጠረ ስለመሰለው ሹፍ ለዚህ ሕፃን ልጅ እስር ቤት አብሮት ለነበረው ልጅ እስካሁን ትናንት እስከሞተበት ሰዓት ድረስ ይሄንን ነገር ኢብራ ሰጥቶት አልፏል። ሌላው ይኸዋን አንድ ወንድሜ መጥቶ ይነግረኛል። እህቴን ልስጥህ አማን፣ እህቴን አግባልኝ፣ ያንተ ሁኔታ ያሳስበኛል፣ እህቴን ነው ምሰጥ ያለውን ያንተን እህት ወስጄ እኔም ልካድማቸው የሸሂድ ልጆችን የት ላድርጋቸዋል? የሸሂድ ልጆች አሉብኝ፣ እማሳድጋቸው እምሯራጥላቸው ልጆች አሉ። እነሱን ለማን ትቼ ነው? ማን ያለው በአሁኑ ሰዓት እንደዚህ? ይሄ እኮ ትናንትና ሰለፎቹ ሰሃቦቹ ላይ የምንሰማው ነገር ነው። አሁን ኡስታዝ እንደተናገረው ተመልከት፣ የሚበላ የሚለበስ የሚጠጣ ያሳስበው፣ የሚያሳስበው ኢባዳ ነው፣ የሚያሳስበው ዲን ነው። ዛሬ እኔና እናንተ ትንሽ ከተራመድን ሌላ ነገር እየፈለግን እኮ ነው ያለነው። የዚህ አይነት ወንድም ማግኘት በጣም ለኛ አስቀልም የሆነ ይከብደናል። እኔ መናገር አልፈለኩም። ከሌላ ወንድማችን ጋር ስለምንም አናወራም። ከማን ነው አፉ የምናስብለው? ከ16 ዓመት በላይ ያሳለፈው እኮ እስር ቤት ነው። አማን ከማን ጋር ነው የሚጋጨው? ከማን ጋር ነው በዱንያ የሚገናኘው? ከማን ጋር ነው የሚገናኘው? ግን ሰው ስለሆነ ብቻ ከሰው ባህሪ አይጠፋም ብለን ነው አሁን አፉታውን የጠየቅነው። ስለ ደይን የምናነሳው ከሰው ባህሪ አይጠፋም እንዳልኳችሁ ሰው ለመርዳት ለማገዝ፣ ለራሱ ለመብላት ለመጠጣት የሆነ ነገር እንደኛ ፍላጎቱን ለማሟላት ሳይሆን እነዚህ ባዶ የሆኑ አይታም ልጆች የሸሂድ ልጆች የሚበሉት የሚጠጡት የለም ብሎ ተስቦ ጨንቆ ተጨንቆ ከእያንዳንዳችሁ ወስዶ ሊሆን ስለሚችል ሁላችንም እንከፍላለን በሉኝ ኢንሻአላህ። ሁላችሁም ስሙ ከዚህ በኋላ እኛ ካነሳነው በላይ አላህ ዘንድ በመልካም መነሳት አለበት። ያማል ቅድም እንደተባለው ሁላችንም በየኢባዳችን እንለያያለን። እኛ ብቻ እኮ አይደለም። የሰለፎችን ታሪክ አንብቡ። እዚህ ጋር በኢማን ጠንካራ ይሆናል። እዚህ ጋር በጀግንነት ጠንካራ ይሆናል። እዚህ ጋር በሰደቃ የተለየ ጠንካራነት ያለዋል። እዚህ ጋር ከላሙ ንግግሩ የሚጣፍጥ ዳኢ አለ ከሰለፎች። እሱ ደግሞ አላህ የሰጠው ጅሁድነት አለው። አላህ የሰጠው ዲን መቆርቆር አለው። ይሄ ከማንም ጋር ላያስማማ ይችላል። ይህን እኮ ከሰለፎች ልጠቅስለት የእሱ ምሳሌ ከሰለፎች ጋር ብትያይ ስለ ሰለፍ አለ። አቡዘር አልገፋሪ ከነበረበት ቦታ ዑስማን ኢብኑ አፋን በእሱ ከሊፋነት ጊዜ ሐቅ ነገር ከመናገር ወደ ኋላ ስለማይ ከሰዎች ጋር አይግባባም ብሎ ከነበረበት ቦታ እኮ ሸሽቶ እንዲኖር ነው ያደረገው። እሱም በዲን ተናዞ አያውቅም። በዲን ተሳውሎ አያውቅም። በዲን መውረድ አያውቅም። እኔም ልጠላው ይችላል አውቄያለሁ። ሌላም ልጠላ ትችላለህ። ለዚህ ነው ኡስታዝ ጫፉን ነክቶ የተወው። እኔ ግን ከልባችሁ እሱ ከስራው ጋር ተገናኝቷል። እውነት ልትቀብሩት ከመጣችሁ አፉታችሁን ድገሙት፣ በደንብ አፉ በሉ። ሁለተኛ አለበት የተባለውን ነገር አድርጉ። አሁን ኡስታዝ እንዳለው እውነት አለ የሚባለው ነገር ይጣራና ቤተሰቦችም ወንድሞቹም አንዳንዶቹ የልጆቹን ጉዳይ ላያውቁለት ይችላሉ። ቅድም እንዳልኳችሁ ዛይድ የሆነ ሰው ልጅ ቢኖረው እንኳን ላታውቅ ትችላለህ። ዛሬ የሰሙ ወንድሞቹ አሉ። ዛሬ የሰሙ ቤተሰቦቹ አሉ። እውነት ትክክለኛ ከሆናችሁ ጓደኞቹ የአይታም ልጆች ሆነዋል። ከዛሬ ሰዓት ጀምሮ ናቸው አይደሉ? አይታሞች አይደል የሚባሉት? አይታምን ለማሳደግ ዝግጁ ነው አካሉ በአስ አድርጋችሁ ኢንሻአላህ። ሌላው እናት አሉት። እስቲ እሳቸውን በመዘየራችሁ እሱ ልናሳርፈው እንችላለን ኢንሻአላህ። ሁላችሁም ለዩት ኢንሻአላህ። ትልቅ እናት አሉት። አሁን የተነገረው እድሜ ካያችሁ የእሱ እናት ምን ሊሆን እንደሚችሉ መገመት ነው። ሌላው ምን እንዳላችሁ ታውቃላችሁ? ቅድም እንደተባለው እነዚህ ወንድሞቻችን፣ ይሄ ወንድሙ ነው። እነዚህ ወንድሞቻችን እንዲሸኝታችሁልን አገሩ ሰፈሩ ሩቅ እንኳን ቢሆን ያዘጋጀነው የቤታችን ካለችን ነገር ላይ ወንድማችንን ለመሸኘት ያዘጋጀነው ነገር ስላለ እባካችሁ ሌላ ሰው አይደለም የእሱን የሚያሳምርልን ከቻላችሁ ሁላችሁም ሳትቀሩ ሁላችሁም መጥታችሁ የተዘጋጀውን ነገር አማንን እያስታወሳችሁ ለአማን ዱዓ እያደረጋችሁ ኑልን ብለዋችኋል። ኢንሻአላህ አላህ ይራህመልን። አላህ የጀነት ያር አላህ ቀብሩን ያስፋል። አላህ እኛ ካወራነው በላይ ሙጃሂድ አድርጎ ከሙጃሂዶች ጋር ይቀስቅስልን፣ ከሸሂዶች ጋር ያርገው። ይሄ ቀብር እኛ ከተጨነቅነው በላይ ይስፋለት። እያንዳንዱ ከጣው መጥፎ ስራው አይመዝገብበት፣ ነፃ ከወጡት ያርግልን። ጥሩ ስራዎቹ ደግሞ ከአጅር በአጅር ከሚሆኑለት አላህ ያርግልን። ለቤተሰቦቹ በአጠቃላይ ትዕግስትን ሰብር አላህ ይስጥልን። ለእኔና ለእናንተ ደግሞ የእሱን አርአያ የምንከተል አላህ ያርገን። ፍንጭ ይስጠን። ለዲናችን የምንቆረቆር አላህ ያርገን። የገባንን ያህል የምንሰራ አላህ ያርገን። በእውቀታችን የማንሰስትበት ዲን አላህ ይስጠን። የምንጠቀምበት አላህ ያርገን። እኔና እናንተን ሀገራችንን ሰላም ያርግልን። ጠባራ ያሳጣን። ፍቅርና አንድነቱን ይስጠን። አላሁመ ሰሊ።
ከመሬት በታች የገቡ የተጫናቸው አፈሩ።